ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምንሰነበታችሁ። ነሐሴ 26 ቀን 2016 ዓ.ም ዕለተ እሁድ ላይ እንገኛለን። የፌዴራል ማረሚያ ቤት ኮሚሽን ሳምንታዊ የቴሌቪዥን ፕሮግራማችን ወደ እናንተ መድረሱን ጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን በቀዳሚነት ወደ እናንተ ልናደርስ የወደድነው መረጃዎችን ይሆናል። መረጃዎቹን ተከታትለን ተመልሰን እንገናኝ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ የማረሚያ ቴሌቪዥን የመረጃ ሰዓታችን ነው። ከመረጃዎቹ ጋር ኮንስታብል ቃል ኪዳን አራርሳ ነኝ። አብራችን ቆዩ። የፌዴራል ማረሚያ ቤት ኮሚሽን የ2016 በጀት ዓመት የአመራሮች አባላትና ሰራተኞች የስራ አፈጻጸም የአካል ግምገማ አካሄደ። የፌዴራል ማረሚያ ቤት ኮሚሽን በ2017 በጀት ዓመት ውጤታማ ስራ ለማከናወን የሚያስችለውን በሁሉም ማረሚያ ማዕከል የሚገኙ አመራሮች አባላትና ሰራተኞችን የስራ አፈጻጸምና የአካል ግምገማ አካሂዷል። በግምገማው የቃሊቲ ማረሚያ ማዕከል ዳይሬክተር ኮማንደር አስቻለው መኮንን የማረሚያ ማዕከሉ የስራ አፈጻጸም በኮሚሽኑ ከፍተኛ አመራሮች የቅርብ ክትትል የተካሄደ መሆኑን ጠቅሰው የግምገማው ዓላማ የማዕከሉን ጥንካሬና ድክመቶች በመለየት በቀጣይ በጀት ዓመት ውጤታማ ስራ ለማከናወን መሆኑን ገልጸዋል። የስራ አፈጻጸም ግምገማ መካሄዱ የማዕከሉን አገልግሎት አሰጣጥ ደረጃ ከማወቅ ባሻገር የአመራር የአባሎችና የሰራተኞችን የመፈጸም አቅም ለመገንዘብ የሚረዳ መሆኑን ዳይሬክተሩ ተናግረዋል። የሴቶች ማረፊያና ማረሚያ ማዕከል ዳይሬክተር ኮማንደር አይናለም ሳህሉ በበኩላቸው ግምገማው የአመለካከት ዝንፈቶችና የአፈጻጸም ክፍተቶችን ለማስተካከል ጠቀሜታ እንዳለው ጠቁመዋል። ኮማንደር አይናለም አያይዘውም በማረሚያ ቤቶች የስራ አፈጻጸም ላይ የሚደረግ ግምገማ ስራና ሰራተኛን ከማገናኘት በተጨማሪ ተጠያቂነትን የሰፈነበት አሰራር ለመዘርጋት እገዛ ያደርጋልን ብለዋል። ሁሉም የማዕከሉ አመራሮች፣ አባሎችና ሰራተኞች የ2017 በጀት ዓመትን መልካም ስነ ምግባር በመላበስ በኃላፊነት ስሜት ኃላፊነታቸውን በአግባቡ እንዲያከናውኑም አሳስበዋል። የስራ አፈጻጸምና የአካል ግምገማው ዋናውን መስሪያ ቤት ጨምሮ በሁሉም የፌዴራል ማረሚያ ማዕከላት በሚገኙ አመራሮችና ሰራተኞች ተጠናክሮ እንደሚቀጥልም የወጣው መርሃ ግብር ያመላክታል። ሀገራዊ የማረሚያ ቤቶች ኮሚሽን የመካከለኛ ዘመን ማጠቃለያ የእቅድ ዝግጅት መድረክ ተካሄደ። የፌዴራልና የክልል ማረሚያ ቤቶች ኮሚሽን ከ2016 እስከ 2018 ዓመተ ምህረት የመካከለኛ ዘመን ማጠቃለያ የተቋማዊ እቅድ ዝግጅትና የ2017 በጀት ዓመት የጋራ እቅድ አዘጋጅተዋል። በመድረኩ የተገኙት በፌዴራል ማረሚያ ቤት ኮሚሽን የፋይናንስ ሰው ሀብት ልማት ዘርፍ ምክትል ኮሚሽነር ጀነራል ደስታ አስመላሽ ሀገራዊ የማረሚያ ቤቶች የመካከለኛ ዘመን እቅድ ቀደም ብሎ ተዘጋጅቶ ወደ ስራ መገባቱን አስታውሰዋል። ሀገራዊ የእቅድና ሪፖርት ማቅረቢያ ቅጽ ተሻሽሎ መቅረቡን ገልጸው የተዘረጋው ዘመናዊ አሰራር የዋና ዋና ተግባራት እቅዶችንና የአፈጻጸም ሪፖርቶችን ሁሉም የማረሚያ ተቋማት ተመሳሳይ ወደሆነ የእቅድና የሪፖርት አቀራረብ ስርዓት እንዲገቡ እንደሚያስችልም ገልጸዋል። የፌዴራል ማረሚያ ቤት ኮሚሽን ስትራቴጂክ ጉዳዮች ስራ አስፈጻሚ አቶ ቴዎድሮስ ወንድሙ በበኩላቸው በአንድ እቅድ አንድ ሪፖርት ስርዓት መሰረት ማረሚያ ቤቶች እቅድን በጋራ ለማቀድ፣ ለመገምገምና ስራዎችን ለመምራት ወጥ የሆነ አሰራር እንዲከተሉ አቅጣጫ መቀመጡን ተናግረዋል። የውይይቱ ተሳታፊዎችም የጋራ እቅድ መዘጋጀቱ የአንድ እቅድ አንድ ሪፖርት ስርዓት በፌዴራልና በክልል ማረሚያ ቤቶች መካከል ወጥና ተመሳሳይ አሰራር እንዲኖር ያስችላልም ብለዋል። በሴት የሕግ ታራሚዎች የሰብአዊ መብት አያያዝ ዙሪያ ስልጠና መድረክ ተካሄደ። በፌዴራል ማረሚያ ቤት ኮሚሽን በሴቶች ማረፊያና ማረሚያ ማዕከል ለሚገኙ ሴት የሕግ ታራሚዎች በሰብአዊ መብት አያያዝና የሕግ አገልግሎት ድጋፍ አሰጣጥ ዙሪያ ስልጠና ተሰጥቷል። በስልጠናው መክፈቻ ላይ የሴቶች ማረፊያና ማረሚያ ማዕከል ዳይሬክተር ኮማንደር አይናለም ሳህሉ ባስተላለፉት መልእክት የሰው ልጅ ሰው በመሆኑ ብቻ በተፈጥሮ የሚያገኘው ስጦታ መሆኑን ገልጸዋል። ቀደም ሲል ስልጠናው ለፖሊስ አባላት መሰጠቱን የገለጹት ዳይሬክተሯ የሕግ ታራሚዎችም የሰብአዊ መብትና ግዴታቸውን አውቀው ግንዛቤ ለማስጨበጥ የተዘጋጀ ስልጠና መሆኑን ተናግረዋል። ስልጠናውን ያዘጋጀው የእልባት በጎ አድራጎት ድርጅት ፕሮጀክት አስተባባሪ እሌኒ መንገሻ በበኩላቸው ስልጠናው ሴት የሕግ ታራሚዎች በማረሚያ ቤት ውስጥ ሲታረሙ ሊደርስባቸው ከሚችል የሰብአዊ መብት ጥሰት ራሳቸውን እንዲከላከሉ ግንዛቤ ይፈጥራልን ብለዋል። በበጎ አድራጎቱ ድርጅት የሕግ ባለሙያና የሰብአዊ መብት አሰልጣኝ ወይዘሪት ዲቦራ ሳምሶን እንዳሉት ሰብአዊ መብት ይጣስባቸዋል ተብለው ከሚገመቱ ተቋማት መካከል ማረሚያ ቤቶች ሲሆኑ ከዚህም የሕግ ታራሚዎች ስለ ሰብአዊ መብት ግንዛቤ ኖሯቸው የእርምት ጊዜያቸውን ማጠናቀቅ እንዲችሉ ስልጠናው መዘጋጀቱን ገልጸዋል።
አስተያየታቸውን የሰጡን በስልጠናው ላይ የተካፈሉ ሴት የሕግ ታራሚዎችን በማረሚያ ማዕከሉ የሰብአዊ መብት አያያዝን በማሻሻል ረገድ መጠነ ሰፊ ስራዎች መሰራታቸውን ገልጸዋል። በማረሚያ ቆይታቸው የተቋሙን የሕግ ታራሚዎች ደንብና መመሪያ አውቀው ለመንቀሳቀስ ያገኙት ስልጠና ግንዛቤ እንደፈጠረላቸው ተናግረዋል። በመጨረሻም ስፖርት። የአማራ ማረሚያ አትሌቲክስ ክለብ አባል የሆነችው አትሌት ረዳት ኢንስፔክተር መዲና ኢሳ በዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና ለኢትዮጵያ የመጀመሪያውን ወርቅ ሜዳሊያ አስገኘች። በ20ኛው የዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና በ5000 ሜትር ሴቶች የፍጻሜ ውድድር አትሌት ረዳት ኢንስፔክተር መዲና ኢሳ አንደኛ በመውጣት ለኢትዮጵያ የመጀመሪያውን ወርቅ ሜዳሊያ አስገኝታለች። አትሌቷ ርቀቱን 14 ደቂቃ ከ39 ሰኮንድ ከ71 ማይክሮ ሰኮንድ በሆነ ሰዓት አንደኛ በመውጣት ያጠናቀቀች ሲሆን ለሀገሯ የወርቅ ሜዳሊያ ስታስገኝ በርቀቱ የሻምፒዮናውን ክብረ ወሰን አሻሽላለች። አትሌት መዲና ኢሳ ከ2 ዓመት በፊት በኮሎምቢያ ካሊ በተካሄደው 19ኛው የዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና በ5000 ሜትር የወርቅ ሜዳሊያ ማግኘቷ የሚታወስ ነው። አትሌቷ በሁለት ተከታታይ ሻምፒዮና በተመሳሳይ ርቀት የወርቅ ሜዳሊያ በማግኘት አዲስ ታሪክም ጽፋለች። መረጃው የአማራ ክልል ማረሚያ ቤቶች ኮሚሽን የሕዝብ ግንኙነት ዳይሬክቶሬት ነው። ለዛሬ ያዘጋጀንላችሁ መረጃዎች ይህንን ይመስሉ ነበረ። ከቀሪ የማረሚያ ቴሌቪዥን ጋር ቆይታ እንድታደርጉ እየጋበዝኩ እኔ ከወዲሁ እሰናበታለሁ። መልካም ሳምንት።
የፌዴራል ማረሚያ ቤት ኮሚሽን ማረሚያ ማዕከላት በሚገኙባቸው ትምህርት ቢሮዎችና ቴክኒክና ሙያ ትምህርትና ስልጠና ኮሌጆች ጋር በመተባበር ለሕግ ታራሚዎች ከአንደኛ እስከ 12ኛ ክፍል የቀለም ትምህርትና ከደረጃ 1 እስከ ደረጃ 4 የተለያዩ ቴክኒክና ሙያ ትምህርትና ስልጠናዎችን እየሰጠ የሚገኝ ሲሆን ይህንኑ ስራ በ2017 የትምህርት ዘመን አጠናክሮ ለማስቀጠል ዝግጅት በማድረግ ላይ ይገኛል። ስለሆነም ትምህርት አቋርጠው በፌዴራል ማረሚያ ማዕከላት የሚገኙ የሕግ ታራሚ ቤተሰቦች በአቅራቢያቸው ማለትም በአዲስ አበባ ቃሊቲ ማረሚያ ማዕከል፣ በሴቶች ማረፊያና ማረሚያ ማዕከል፣ በዘዋይ ማረሚያ ማዕከል፣ በሸዋሮቢት ማረሚያ ማዕከል፣ በድሬዳዋ ማረሚያ ማዕከል እንዲሁም ሰሜን ሆቴል አካባቢ በሚገኘው የኮሚሽኑ ዋና መስሪያ ቤት ማሟላት የሚገባቸውን ማስረጃዎች አሟልተው በአካል በመገኘት ወይም በፖስታ ሳጥን ቁጥር 2237 በመላክ እንዲማሩ እንድታስመዘግቡ ማድረግ የሚቻል መሆኑን እንገልጻለን። ታራሚዎችን ለማስመዝገብ ማሟላት የሚገባቸው 1 ኦሪጂናል የትምህርት ማስረጃ፣ 2 የመጀመሪያ መንፈቅ ዓመት ሲማሩ ቆይተው ወደ ማረሚያ ቤት የገቡ ከሆነ ከትምህርት ቤት የመጀመሪያ መንፈቅ ዓመት ውጤትና መሸኛ ማቅረብ፣ 3 ከሚማሩበት ትምህርት ቤት ከዕዳ ነፃ ስለመሆናቸው የክሪላሲዮን መገጣጠሚያ ደብዳቤ ማቅረብ ይኖርባቸዋል። የምዝገባ ጊዜ ከነሐሴ 12 ቀን 2016 ዓ.ም ጀምሮ እስከ መስከረም 10 2017 ዓ.ም ድረስ መሆኑን እናሳውቃለን። መማር ለሕግ ታራሚዎች ሰብአዊ መብት ነው።
የዛሬው መሰናዷችን የሚሆነው የፌዴራል ማረሚያ ቤት ኮሚሽን የመሰረታዊ ፍላጎት ዘርፍ ኃላፊ ከሆኑት ጋር የ2016 በጀት ዓመት የስራ እንቅስቃሴና የ2017 በጀት ዓመት የእቅድና የትኩረት አቅጣጫን የተመለከተ ውይይት አዘጋጅተናል። ውይይቱን ተከታትለን ተመልሰን እንገናኝ።
ሰላም ተመልካቾች፣ እንዴት ናችሁ? ባሳለፍናቸው 2 ሳምንታት በፌዴራል ማረሚያ ቤት ኮሚሽን የጥበቃና ደህንነት ዘርፍ እንዲሁም የማረም ማነጽና ተሃድሶ ልማት ዘርፍ በበጀት ዓመቱ የተሰሩ ስራዎችና ቀጣይ የበጀት ዓመት እቅድና አፈጻጸም ላይ ያተኮሩ ቆይታዎችን ወደ እናንተ ስናቀርብ ነበር። በዛሬ ቆይታችን ደግሞ በፌዴራል ማረሚያ ቤት ኮሚሽን የመሰረታዊ ፍላጎት ዘርፍ በበጀት ዓመቱ የተሰሩ ስራዎችና ቀጣይ የትኩረት አቅጣጫዎች ላይ ያተኮረ ቆይታ ይኖረናል። ቆይታዬን የማደርገው በፌዴራል ማረሚያ ቤት ኮሚሽን የመሰረታዊ ፍላጎት ዘርፍ ተወካይ ኃላፊ ከሆኑት ዶክተር ኮሚሽነር ለማ ተፈራ ጋር ነው። እንግዳዬ ለቃለ መጠይቁ ፈቃደኛ ሆነው እዚህ ስለተገኙልኝ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ጥሩ፣ እጅግ አድርጌ አመሰግናለሁ። እኔም ጥያቄያችንን የምንጀምረው የመሰረታዊ ፍላጎት ስንል ምን ማለት ነው ከሚለው ጉዳይ ይሆናል።
የመሰረታዊ ፍላጎት ዘርፍ በዋናነት የቤት እና የመኖሪያ ቤት፣ የመጠለያና አልባሳት፣ የጥገናና ምህንድስና፣ ጤና አገልግሎትን ላይ የሚሰራ ነው። ከዚሁ ጋር ደግሞ የካፒታል ፕሮጀክቶች አሉ፣ የቤት ግንባታዎችንም እነዚህን አካቶ የሚሰራ ነው ማለት ነው።
ጥሩ። ሊጠናቀቅ ቀናት በቀሩት የ2016 በጀት ዓመት የመሰረታዊ ፍላጎት ዘርፍ የእቅድ አፈጻጸም ክንውናችሁ ምን ይመስላል የሚለውን ደግሞ እንቀጥል።
አሁ እንግዲህ እንዳነሳሁት እቅዶች ይሄ አንድ እቅድ አንድ ሪፖርት በሚለው መርህ መሰረት መሰረታዊ ፍላጎት ዘርፍ እቅዱን አቅዶ እየሰራን እንገኛለን ማለት ነው። የታራሚዎች ምግብ በሜኑ መሰረት ማቅረብ ነው። ሁለተኛው እነዚህ ለሕግ ታራሚዎች አልባሳት፣ አልጋ፣ ፍራሽና ብርድ ልብስ እያንዳንዱ ታራሚ እንዲያገኙ ማድረግ እቅድ ተይዞ ነው። ሁለተኛው የጤና አገልግሎት ዘርፍ ዋናው ነው። ይሄም በበሽታ መከላከል እና ማበልጸግ አንድ ትልቅ ዘርፍ ነው። ሌላ በፈውስ ሕክምና ላይ የታቀዱ እቅዶች አቅደን እንደዚሁም ደግሞ እነዚህ ግንባታዎችን ፕሮጀክቶችን ግንባታዎች ከነበሩበት አገልግሎት እንዲሰጡ ከማድረግ አኳያ አቅደን ሰርተናል። በዚህ የእቅድ አፈጻጸም ውስጥ አብዛኞቹ እቅዶች ያቀድናቸውን ፈጽመናል ብለን ነው የምናምነው። ከዚሁ ጋር ተያይዞ ጤናው ዘርፍ እንዳልኩ በዋናነት በሽታ መከላከል ላይ እያተኮረ ነው። ይሄ ደግሞ የህግ ታራሚዎችን አሳታፊ በማድረግ፣ በበሽታ መከላከል አሳታፊ በማድረግ የበሽታ መከላከሉን ከጤና ባለሙያዎች ጋር አቀናጅተን እስካሁን ድረስ ከኮቪድ ጀምሮ ማለት ነው፣ እስካሁን ድረስ በማረሚያ ቤቶች ውስጥ አንድም አይነት ተላላፊ በሽታ አልተከሰተም። ቢከሰትም በቀላሉ control የምናደርገው ነው ማለት ነው። እነዚህ first line የምንላቸው፣ የመጀመሪያ ደረጃ የምንላቸው በማዕከላቶች ላይ ያሉት ጤና ተቋማቶች አሉን። በሁሉም በስድስቱም ጤና ተቋማቶች አሉን። አንድ ጠቅላላ ሆስፒታል አለን። ይህ ጠቅላላ ሆስፒታል እንደ second line የምናገለግልበት ነው system ኡ። ስለዚህ በእነዚህ ተቋማቶችም ውስጥ የጤናው ቡድን መሪዎች አሉ፣ አስተባባሪዎች አሉ። በሁለት ተከፍለው ነው እዚያም የሚሰሩት። በሽታ መከላከል የሚሰራ አሉ፣ የፈውስም ስራ የሚሰሩ አሉ። በሆስፒታል ስንመጣ የምንሰጣቸው አገልግሎቶች እንደ ተቋም ማለት ነው፣ የሕክምናው አገልግሎት 24 ሰዓት አገልግሎት ይሰጣል። ማለት የተሟላ የሕክምና ላቦራቶሪም ፋርማሲም ባለሙያዎቹም ሆነው 24 ሰዓት አገልግሎት ይሰጣል። ማንኛውም ታራሚ ደግሞ በታመመ ሰዓት በማንኛውም ቀንም ይሁን ሌሊት ተፈቶ አገልግሎቱን እንዲያገኝ እናደርጋለን። በሁሉም ተቋማታችን ውስጥ አንዳንድ አምቡላንሶች አሉ ለዚህ አገልግሎት፣ ለአስቸኳይ ሕክምና አገልግሎት እንዲያገኙ ማለት ነው።
ጥሩ። ይሄን ካሉኝ የህግ ታራሚዎች የሕክምና አገልግሎት አሰጣጥ ደረጃውን የጠበቀ ነው ወይ? ከመድኃኒት አቅርቦት ጋርስ የተያያዙ ችግሮች ምንድን ናቸው?
አዎ፣ በጣም ጥሩ ጥያቄ ነው። ወደዚያ ላመራ ነበር። እንግዲህ አንድ ሕክምና ተቋም ሶስት pillar ኦች አሉት። አንዱ laboratory service ነው፣ diagnostic የምንለው ማለት ነው። ሁለተኛው ያው ፈውስ ማለት የመድኃኒት አቅርቦት ነው። ሌሎቹ ያው በሕክምና በምርመራ ክፍል የሚሰሩት ነው pillar ኦቹ። ስለዚህ የፌዴራል ማረሚያ ቤት ኮሚሽን የመድኃኒት አቅርቦት ችግር የለብን። ይህንም ማረጋገጥም ይቻላል። እንዲያውም እነዚህ basic ወይም መሰረታዊ መድኃኒቶች የሚባሉት ከ3 ወር እስከ 4 ወር reserve መጠባበቂያ፣ ከዚሁ ጋር አያይዘን emergency any በሽታ እንኳን ቢከሰት ሊቆጣጠር በሚያስችል ሁኔታ በጥናት ላይ ተመስርተን reserve ኦች አሉን ማለት ነው። ግን አልፎ አልፎ ያው ሁሉ መድኃኒቶች item ኣቸው ብዙ ስለሆነ almost ከ100 ምናምን በላይ ናቸው። ያው ሁሉ ሁልጊዜ ይገኛል ማለት አንችልም። አንዳንዴ ገበያ ላይ የሚጠፉበት ጊዜ አለ እና ግን እንደዚያም ሆኖ እነዚያም መድኃኒቶች ከተገኙበት አፈላልገንም የህግ ታራሚዎች እንዳይቋረጥ ከማድረግ አኳያ ከፍተኛ ስራ ሰርተናልም ወደፊትም እንሰራለን ብለን ነው የምንገምተው። አንዳንድ በ brand new drug ኦች አሉ የሚታዘዙ ማለት ነው። እና አንድ ወቅት ገበያ ላይ ታገኛቸዋለህ፣ ሌላ ጊዜ የሚጠፉበት ጊዜ አለ። ይህንን ደግሞ ጥንቃቄ በማድረግ አስቀድመን የ patient ኦችን ብዛት፣ ወደፊት ምን አይነት case እንደዚህ ሊመጣ ይችላል በሚል drug ኦች reserve አድርገን መድኃኒቱን ተደራሽ ከማድረግ አኳያ ይህንን እንሰራለን። ሌላው በ imaging የምንላቸው ውስጥ ultrasound፣ Doppler ዘመናዊ አለን። ዘመናዊ digital X-ray ዎች አሉ። ማንኛውም ታራሚ በዚህ አገልግሎቱን ያገኛል ማለት ነው። እና እንደዚሁም ሆኖ ደግሞ ከአቅም በላይ የሆኑትን ነገሮች በሁሉም የመንግስት ፌዴራል መንግስት ተቋማትም የሕክምና አገልግሎት እንዲያገኙ እናደርጋለን።
ጥሩ። ከዚሁ ጋር አያይዘን የህግ ታራሚዎች ከምግብ አቅርቦት ጋር በተያያዘ በተደጋጋሚ ቅሬታ ያነሳሉ። ይህም ችግር በመጠንም በጥራትም በቂ አይደለም የሚልም ጭምር ነው። እዚህ ላይ የእርስዎ ምላሽ ምንድን ነው?
ከወቅቱ የገበያ አንጻር በትክክል በሜኑ መሰረት ለመመገብ እንቸገራለን። ግን ምንድን ነው፣ እንደዚህ አይነቶችን ብሩ በቂ ነው ብለን በቂ አይደለም። ምንድን ነው ግን ባለው በጀት ከመንግስት ተቋማቶች ነው ግብአቶች የምናገኘው ማለት ነው። ከነጋዴ ላይ ስለማንገዛ ለምሳሌ ዘይት፣ የዳቦ ዱቄት፣ ጤፍ ከእርሻ ሰብል ገበያ፣ ስኳር ከትልልቁ ከኮኦፕሬሽኖቹ በቀጥታ ስለምናመጣቸው ትንሽ የተወሰነ ድጋፍ አድርጎልናል። ከዚሁ በተጨማሪ ይሄ 35 ብር ለጥሬ እቃ ለ input ብቻ ነው እንጂ የመብራት፣ የውሃን፣ የሰው ጉልበትን አያካትትም። Just ለዚያች ብቻ ነው። እንደዚያም ሆኖ ግን ያው በሜኑ መሰረት በተቻለ አቅም ለማቅረብ እየሞከርን ነው ማለት ነው። ከዚሁ ጋር ደግሞ እንደዚሁ የህግ ታራሚዎቹን ያው በታራሚዎች በመኖሪያቸው አካባቢ የመዝናኛ ክበብ፣ እንደዚህ ህብረት ሱቆች ላይ በተመጣጣኝ ዋጋ ማለት ነው እያቀረብንላቸው እንደዚህ አይነቶችን ችግሮች ለመፍታት ጥረት እያደረግን ነው። ስለዚህ ደግሞ ይህንን የምግብ ሜኑ ያው ካለው ከአገሪቷ የገበያ አንጻር መሻሻል አለበት ብለን አጥንተን ለመንግስት አቅርበናል ማለት ነው። እና ተስፋም እናደርጋለን አሁን ባለው ሁኔታ ትንሽ ስለሚያስቸግር ማለት ነው። ስለዚህ ጥናቱ ቀርቧል፣ መንግስት እጅ ላይ ነው። እንግዲህ ውሳኔ ከዚያ ይጠበቃል ማለት ነው።
ጥሩ። ያው መሰረታዊ ፍላጎት ሲባል ደግሞ ሌላኛው የሚነሳው ጉዳይ መጠለያ እንደሆነ ይታወቃል። የተወሰኑ የማረሚያ ቤት ማዕከል ማረሚያ ቤቶች ደረጃቸውን ባልጠበቀ ሁኔታ ቤቶች የህግ ታራሚዎች ይያዛሉ። ከዚህ ባለፈም የህግ ታራሚዎች በቂ የሆነ የአልጋና ፍራሽ በሌለበት ሁኔታ እንደሚገኙ አልፎ አልፎ ሲናገሩ ይሰማል። ይህን ችግር ለመቅረፍ ምን እየተሰራ ነው?
እንግዲህ I think አንዱ የካፒታል ፕሮጀክቶቹ የታራሚዎች ደረጃውን የጠበቀ ማረሚያ ቤት መገንባት ነው። ለምሳሌ ድሬዳዋ ላይ እስከ 5000 ታራሚ ሊይዝ የሚችል ዘመናዊ ማረሚያ ቤት አጠናቀን ወደዚያ አስገብተን አገልግሎት እየሰጠ ይገኛል። አንዳንድ በካፒታል ፕሮጀክቶች ውስጥ አንዳንድ ጉዳዮች ያልተጠናቀቁም ቢኖሩ ማለት ነው። የዝዋይ ማረሚያ ቤትም እንደዚሁ የታራሚዎች ቤት ማለት ነው የ prison house ኡ ሁሉም ተጠናቋል። አገልግሎት እየተሰጠ ነው። መስጠትም ጀምሯል። አንዳንድ ደግሞ በፕሮጀክቱ በጣም ትልቅ ስለሆነ አንዳንድ ነገሮች ይቀራሉ። ይህንንም ያደረግነው ባለፉት 3 ወራት በከፍተኛ ክትትል ነው እንዲጠናቀቁ ያደረግናቸው።
እንግዲህ አሁን የቀረን ወደ ዘመናዊ ማረሚያ ቤት እንትን ያለን የአዲስ አበባው ይህንም የቃሊቲው ማረሚያ ቤት ነው። ይህንም አሁን አባ ሳሙኤል እስከ 5000 የሚይዝ ታራሚ ዘመናዊ ቤት ተሰርቶ ተጠናቋል። አሁን ለማዛወር ቅድመ ዝግጅት ሁሉም ነገር ተጠናቋል ማለት ነው። Almost ቢሮዎች ተደላድሏል፣ ምን ብሏል ምን ብለዋል ማለት ነው።
በእርግጥ ግን ችግሩ አለ ወይ ከሚለው ብንነሳስ?
በፊት ያው እንዳልኩ ነው። አሁን ለምሳሌ አሁን currently ያለበት የቃሊቲ ማረሚያ ቤት ደረጃውን የጠበቀ አይደለም። ምክንያቱም ቆርቆሮ በቆርቆሮ የተሰራ ናቸው። ይሄ ደግሞ የሆነበት ምክንያት የድሮ ከርቼሌ ማረሚያ ቤት ማለት ነው። ድሮ ከርቼሌ የሚባለው እዚህ አዲስ አበባ ያለው ማረሚያ ቤት ቦታው ለአፍሪካ ሕብረት ስለተፈለገ በአጭር ጊዜ ውስጥ ያለ እቅድ እዚያው ቃሊቲ ማረሚያ ቤት ቆርቆሮ በቆርቆሮ እንዲሰራ ተደርጎ ለረጅም ጊዜ ይቆያል። ስለዚህ ያ መንግስትም ያውቀዋል፣ ህዝብም ያውቀዋል። ስለዚህ እንደዚህ አይነቶችን ችግሮች ለመፍታት ነው እነዚህ በሸዋሮቢትም በድሬዳዋም በዝዋይም ስታንዳርዳቸውን የጠበቁ ማረሚያ ቤቶች ሁሉ ነገር ያካተተ ማለት ነው። ፓኬጅ አለው። High school ከ elementary እስከ high school አለው። ምግብ ማብሰያው ዘመናዊ ነው። ሁሉ ነገር በቃ በዘመናዊ የተደራጀ ነው ማለት ነው። ያንን ችግር ለመቅረፍ ተደርጓል ማለት ነው። Fact ነው፣ ይሄ እውነት ነው። ቀደም ሲል ሁሉም ማረሚያ ቤቶች ደረጃቸውን የጠበቁ አልነበሩም።
በቀጣይ የበጀት ዓመትስ እነዚህን ችግሮች ለመፍታት ምን የታቀደና የታሰበ ነገር አለ?
Well፣ አሁን ምንድን ነው በቀጣይ ምንድን ነው ያልተጠናቀቁ ፕሮጀክቶች አሉ፣ የካፒታል ፕሮጀክቶች። እነዚህም በአስቸኳይ እንዲጠናቀቁ ማድረግ ነው። ከነዚህ ውስጥ አንዱ የህግ ታራሚዎችን የጤና አገልግሎት የላቀ አገልግሎት ለመስጠት 200 bed capacity ያለው ሪፈራል ሆስፒታል እያስገነባን ይገኛል ማለት ነው። እነዚህ የግንባታ ሂደቶች በጣም እንደ ተቋም ማለት ነው በአጠቃላይ የግንባታ ውጤቶቹ ከሚጠበቀው የጊዜ ሰሌዳ በጣም ዘግይተዋል ማለት ነው። ለምሳሌ አሁን ይሄ ሪፈራል ሆስፒታል ከተጀመረ almost 14ኛ ዓመቱ ነው። ስለዚህ አሁን ልዩ ትኩረት ሰጥተን እንደ management በአስቸኳይ ተጠናቆ አገልግሎት እንዲሰጥ በማድረግ አሁን በሁሉም ማዕከላት፣ በሁሉም በአዲስ አበባ በሚገኙ ሆስፒታሎች የሚደረገውን ሪፈራል ታራሚዎችም በጥራትም ተደራሽን በማድረግ አገልግሎት እንዲያገኙ ነው። አንዱ ሰብአዊ መብት ሕክምና ነው። ይህንን ለማድረግ በእቅድ ውስጥ በዋናነት እቅድ ውስጥ አያይዘን የያዘው ነው። ከዚሁ ጋር ከሆስፒታሉም ጋር የተያያዙ ከወዲሁ የሚያስፈልጉ ግብአቶችን፣ የሚያስፈልጉ የሕክምና መገልገያ መሳሪያዎችን እና የተለያዩ ፈርኒቸሮችን project design አድርገን የሚመለከተው ነገሮች አቅርበናል ማለት ጎን ለጎን ማለት ነው። እና መዋቅሩንም ለሆስፒታሉ ሊይዘው የሚችለውንም የሰው ኃይልም capacity በዚያው ልክ አጥንተን ጨርሰናል ጎን ለጎን ማለት ነው። ስለዚህ simultaneously አገልግሎት ከሰጠ አንዱ የጤናው ችግር በዚህ መንገድ ይፈታል ነው። ሌላው እንዳያነሳው በእርግጠኝነት በአሁኑ ሰዓት ብርድ ልብስ፣ አልጋና ፍራሽ ለሁሉም የህግ ታራሚዎች አለ፣ ይሰጣቸዋል ማለት ነው። ነገር ግን አንድ ወቅት የታራሚው ቁጥር በጣም ከፍተኛ ሲሆን እና የቦታ ጥበት ሲኖር ታራሚዎችን ግድ ማቆየት የፍርድ ቤት ውሳኔ ስለሆነ ፍራሽ ላይ የምናቆይበት ይሄ temporary ማለት ነው፣ ዘለቄታዊ የሆነ ነገር አይደለም። ግን እንደዚህ አይነት ነገሮች incidents ኦች ያጋጥማሉ። ታራሚ ቁጥር አንዴ ከፍ ይላል።
በዚያን ሰዓት የቤቶች ጥበት ሲኖር ያንን ሁኔታዎች እስከሚመቻች ድረስ ፍራሽ እና ብርድ ልብስ እንሰጣለን። ከዚያ ውጭ ግን የአልጋ ችግር ኑሮብን መሬት ላይ እንዲተኙ አይደለም። አንዳንዴ እንደዚህ ያጋጥማል እንጂ አብዛኛው አሁን የአልጋ ችግር የለም፣ የብርድ ልብስ ችግር፣ የፍራሽ ችግር የለብን በዚህ ሰዓት ማለት ነው። እውነት ነው። ያው እንዳልኩ ነው እንግዲህ ይሄ ደግሞ የታራሚ overcrowding በኢትዮጵያ ብቻ አይደለም፣ everywhere በዓለም ላይ ያለ ነው። የታራሚ population ስታየው በሁሉም ዓለም ላይ የጨመረ ነው። ጥበቶች ይኖራሉ። እዚያች ጊዜ time ላይ ካልሆነ አብዛኛው በዚህ በኩል ነው። ስለዚህ በቀጣይም እነዚህ አይነቶች ነገሮች እንዳይከሰቱ ናቸው። አሁን ይሄ ደረጃውን የጠበቁ ማረሚያ ቤቶች ሁሉም አሁን የአባ ሳሙኤል ሙሉ function ከሆነ እንዲህ አይነት ነገር ሊያጋጥመን ይችላል ብዬ ነው የማምነው። ምግብ አቅርቦቱን ያው አጥንተናል፣ አቅርበናል። ስለዚህ መንግስት በሚፈቅድልን መሰረት አሁን በሄድንባቸውም ሁኔታዎች ግዢዎቹን፣ ግብአቶቹን ቀጥታ በልዩ ትዕዛዝ ማለት ነው እነዚህን ኃላፊዎች አምነውበት ኮታ ተመድቦልን በየጊዜው እያወጣን እያመጣን አገልግሎት እንዲያገኙ እናደርጋለን። ስለዚህ ያው ችግር ነው ብለን ወስደን ያው አጥንተናል። Even አሁንም ደግሞ እናጠናለን። በቃ የምግብ ሜኑን በየአመቱ ነው የምናጠናው። ምክንያቱም የዋጋው ንረት በየጊዜው ከፍ ስለሚል በየጊዜው እናጠናለን ማለት ነው። አሁንም እናጠናለን። ተጠንቶም የቀረባለ እንግዲህ ከመንግስት ውሳኔ እንጠብቃለን።
ጥሩ። መጨመር የሚፈልጓቸው ጉዳዮች ካሉ እድሉ ልስጥዎት።
እነዚህ ወሳኝ የስራ ሂደቶችም በጣም ዘርፈ ብዙ ናቸው። Interface ም አላቸው አንዱ ለአንዱ ማለት ነው። ስለዚህ ባለድርሻ አካላት የታራሚውን የኑሮ ሁኔታ፣ ሰብአዊ መብት ከማስጠበቅ፣ ከማሻሻል፣ ማረሚያ ቤትን ከማሻሻል አንጻር እነዚህ ባለድርሻ አካላቶች ያው በራችን ክፍት ነው። በማንኛውም ሰዓት ተቀብለን የምናስተናግድ መሆኑን ለመግለጽ ነው። ስለዚህ የነሱ በመንግስት በጀት ብቻ ሁሉም ነገር ስለማይሳካ የባለድርሻ አካላቶች መንግስታዊ የሚሆኑ ያልሆኑ ድጋፋቸው እንዳይለየን ለማለት ነው።
እንግዳዬ ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ተመልካቾች፣ በፌዴራል ማረሚያ ቤት ኮሚሽን የመሰረታዊ ፍላጎት አቅርቦት ዘርፍ ዙሪያ በበጀት ዓመቱ የተሰሩ ስራዎችና ቀጣይ የ2017 በጀት ዓመት እቅድ ላይ አተኩረን ያደረግነው ቆይታ ይህንን ይመስላል። ስለተከታተላችሁን እጅግ አድርገን እናመሰግናለን።
የፌዴራል ማረሚያ ቤት ኮሚሽን ማረሚያ ማዕከላት በሚገኙባቸው ትምህርት ቢሮዎችና ቴክኒክና ሙያ ትምህርትና ስልጠና ኮሌጆች ጋር በመተባበር ለሕግ ታራሚዎች ከአንደኛ እስከ 12ኛ ክፍል የቀለም ትምህርትና ከደረጃ 1 እስከ ደረጃ 4 የተለያዩ ቴክኒክና ሙያ ትምህርትና ስልጠናዎችን እየሰጠ የሚገኝ ሲሆን ይህንኑ ስራ በ2017 የትምህርት ዘመን አጠናክሮ ለማስቀጠል ዝግጅት በማድረግ ላይ ይገኛል። ስለሆነም ትምህርት አቋርጠው በፌዴራል ማረሚያ ማዕከላት የሚገኙ የሕግ ታራሚ ቤተሰቦች በአቅራቢያቸው ማለትም በአዲስ አበባ ቃሊቲ ማረሚያ ማዕከል፣ በሴቶች ማረፊያና ማረሚያ ማዕከል፣ በዘዋይ ማረሚያ ማዕከል፣ በሸዋሮቢት ማረሚያ ማዕከል፣ በድሬዳዋ ማረሚያ ማዕከል እንዲሁም ሰሜን ሆቴል አካባቢ በሚገኘው የኮሚሽኑ ዋና መስሪያ ቤት ማሟላት የሚገባቸውን ማስረጃዎች አሟልተው በአካል በመገኘት ወይም በፖስታ ሳጥን ቁጥር 2237 በመላክ እንዲማሩ እንድታስመዘግቡ ማድረግ የሚቻል መሆኑን እንገልጻለን። ታራሚዎችን ለማስመዝገብ ማሟላት የሚገባቸው: 1. ኦሪጂናል የትምህርት ማስረጃ፣ 2. የመጀመሪያ መንፈቅ ዓመት ሲማሩ ቆይተው ወደ ማረሚያ ቤት የገቡ ከሆነ ከትምህርት ቤት የመጀመሪያ መንፈቅ ዓመት ውጤትና መሸኛ ማቅረብ፣ 3. ከሚማሩበት ትምህርት ቤት ከዕዳ ነፃ ስለመሆናቸው የክሪላሲዮን መገጣጠሚያ ደብዳቤ ማቅረብ ይኖርባቸዋል። የምዝገባ ጊዜ ከነሐሴ 12 ቀን 2016 ዓ.ም ጀምሮ እስከ መስከረም 10 2017 ዓ.ም ድረስ መሆኑን እናሳውቃለን። መማር ለሕግ ታራሚዎች ሰብአዊ መብት ነው።
ለዛሬ ነሐሴ 26 ቀን 2016 ዓ.ም የተሰናዱ የማረሚያ ቴሌቪዥን ፕሮግራሞቻችን እነዚህን ይመስሉ ነበረ። ሳምንት በተለያዩ ፕሮግራሞች እስከምንገናኝ ድረስ ፕሮግራሙን ስመራላችሁ የቆየሁት ረዳት ሳጅን ፍረወይኒ ግሩም ነበርኩ። እስከ ሳምንት፣ መልካም ሳምንት።